ለሰላም ንትልዋ ለሰላም ይእዜኒ ለሰላም ንትልዋ ለሰላም እስመ ተጠምቀ ዮም፣ እስመ ተጠምቀ ዮም መድኃኔ ዓለም፣ እስመ ተጠምቀ ዮም፣ እስመ ተጠምቀ ዮም መድኃኔ።
እንደምን ቆያችሁ? ከባለፈው በቀጠለ መልኩ ዛሬ ደግሞ ሌሎች ዝማሬዎችን ከነ ትርጉማቸው እንመለከታለን። አብራችሁን ቆዩ። የዚህ ዝማሬ እንግዲህ መጀመሪያ ላይ ያለው ሀሳብ ይእዜኒ ይላል። ይእዜኒ የሚለው ይእዜ ከሚለው ቃል ነው የሚወጣው። ይእዜ ማለት አሁን፣ በዚች ሰዓት፣ ዛሬ፣ ዘንድሮ እንዲሁም ከእንግዲህ ተብሎ ሊፈታ ይችላል። ቀጣይ ላይ ደግሞ ሰላም ነው የሚለው። ያው ሰላም በግዕዝም በአማርኛም ያው በተመሳሳይ መልኩ ነው የሚያዘው። ንትለዋ የሚለው ግን መነሻ ግሱ ተለወ የሚል ነው። ተለወ ማለት ተከተለ ማለት ሲሆን እንግዲህ ንትለዋ ሲል በንህነ መራሂ ነው የሚዘረዘረው። ንትለዋ ማለት እንከተላት ተብሎ ይገለጻል ማለት ነው። ቀጣይ ላይ ደግሞ የምናገኘው እስመ ተጠምቀ የሚለውን ነው። እስመ ተጠምቀ ማለት እንግዲህ ሶስቱ እስመ፣ አምጣነ፣ አኮኑ እነዚህ መስተዋድዳን ና ተብሎ ነው የሚፈቱት። ስለዚህ እስመ ተጠምቀ ሲል ተጠምቋልና ተብሎ ይፈታል ማለት ነው። ዮም ማለት ደግሞ ዛሬ፣ አሁን ተብሎ ይፈታል። መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። የዓለም ሁሉ መድኃኒት ተብሎ ይፈታል ማለት ነው። ሙሉ ጠቅላላ የዝማሬው ሀሳብ ወይም ሙሉ ሲተረጎም ምን ይመስላል የሚለው ስንመለከት ዛሬ የዓለም መድኃኒት ተጠምቋልና ከእንግዲህ ሰላምን እንከተላት ይላል። እስቲ ቀጣዩን ዝማሬ ደግሞ አድምጠን።
ደሞ ክቡረ መንፈሰ ሕይወት፣ ደሞ ክቡረ መንፈሰ ሕይወት፣ ወሀበነ ማየ መንጽሔ ዚአነ፣ ወሀበነ ማየ መንጽሔ ዚአነ።
የዚህ ዝማሬ ትርጉም ደግሞ ደሞ ክቡረ የሚለው ቃል የከበረ ደሙ ተብሎ ነው የሚፈታው። የከበረ ደሙ ማለት ነው። ቀጣይ ደግሞ ያለው መንፈሰ ሕይወት የሚል ነው። መንፈሰ ሕይወት የሚለው የሕይወት እስትንፋስ ተብሎ ነው የሚፈታው የሚተረጎመው። ቀጣይ ደግሞ ወሀበነ ይላል። ወሀበነ የሚለው ወሀበ ማለት ሰጠ ማለት ነው። ወሀበነ ሲል በንህነ መራሂ ለእኛ ሰጠን የሚለው ለማምጣት ነው። ስለዚህ ወሀበነ ማለት ሰጠን የሚለውን ያመጣል ማለት ነው። ቀጣይ ላይ ያለው ደግሞ ማየ የሚለው ነው። ማየ የሚለው ያው ማይ ከሚለው ነው የሚነሳው። ማይ ማለት ውሃ ማለት ነው። ስለዚህ ማየ ሲል ውሃን ተብሎ ነው የሚፈታው፣ ተሳቢ ያደርገዋል ማለት ነው። መንጽሔ ይላል። መንጽሔ የሚለው እንግዲህ ነጻ ነው መነሻው። ነጻ ብሎ ነጭ ሆነ ወይም ነጻ ተብሎ ነው የሚተረጎመው። ስለዚህ መንጽሔ ማለት ነጭ መሆኛ ወይም ይሄ መንጫ ብለን የምንናገር። ዚአነ የሚለው ደግሞ ሀሳብ በንህነ መራሂ ነው አሁንም። ስለዚህ የእኛ ተብሎ ነው የሚፈታው። በንህነ መራሂ የእኛ ብለን እንተረጉማለን። ጠቅላላ እንግዲህ የዝማሬው ሀሳብ ምንድን ነው? የሕይወት እስትንፋስ የሆነ የከበረ ደሙን እንዲሁም ንጹሕ የሚያደርገንን ውሃ ሰጠን ተብሎ ይተረጎማል ማለት ነው።
ምድርኒ ርእየቶ ወአእኮተቶ ባሕርኒ ሰገደት ሎቱ፣ ባሕርኒ ሰገደት ሎቱ።
የዚህኛው ዝማሬ ደግሞ ትርጉም ምንድን ነው? ምድርኒ ርእየቶ፣ ምድርኒ ርእየቶ እንግዲህ ርእየ የሚለው አየ ማለት ነው። ስለዚህ ርእየቶ ሲል አየችው ተብሎ ይተረጎማል። ስለዚህ ምድር አየችው ማለት ነው።
ወአእኮተቶ፣ አእኮተ ነው መነሻው። አእኮተ ማለት አመሰገነ ማለት ነው። ስለዚህ ወአእኮተቶ ሲል አመሰገነችው ተብሎ ይፈታል ማለት ነው። ያው መነሻ ግሱ ቅድም እንዳልኳችሁ አእኮተ የሚል ነው። ከስር ደግሞ ያለው ምንድን ነው? ባህርኒ የሚለው ሀሳብ ነው። ባህርኒ ሲል መጨረሻ ላይ ኒ ስትገባ ባህርም የሚል ትርጉም ነው የሚሰጠን፣ ያው ኒ በመግባቷ ምክንያት ማለት ነው። ሰገደት ሎቱ ሲል ሰገደ ያው ሰገደ ነው። ሰገደት ሎቱ ማለት ሰገደችለት። ሎቱ የሚለው ለእርሱ የሚለውን ነው የሚያመጣልን። ጠቅላላ ትርጉሙ ምን ይመስላል የሚለውን ደግሞ ስንመለከት ምድር አየችው አመሰገነችውም፣ ባህርም ለእርሱ ሰገደች ተብሎ ይተረጎማል። ቀጣይ በሌላ እንገናኛለን። ሰላም።